ሰላም ለእናንተ ይሁን። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የጋብቻና የሰው ጥንተ ተፈጥሮ ምዕራፍ 1ን እናያለን። ምዕራፍ 1። አሁን የምናውቀው አይነት መዋየትና ጋብቻ በገነት ውስጥ በነበረ የሰው ልጅ ሕይወት አስፈላጊ አልነበረም። ምንም እንኳን ለወደቀው የሰው ልጅ ድጋፍ እንዲሆን እግዚአብሔር የመሰረተው ቢሆንም ከውድቀቱ በፊት ግን አልነበረም። እንዲህም ማለታችን በገነት ውስጥ የነበረው ድንግልና አሁን ከምናውቀው አይነት ድንግልና እንደሚለያይ እጅግ እንደሚልቅ ሁሉ በገነት ውስጥ የነበረው አዳምና ሔዋን አንድነት አሁን ከምናውቀው የባልና ሚስት አንድነት የሚለያይ እጅግ የሚልቅ ነበረ። በገነት ውስጥ የነበረ አዳምና ሔዋን አንድነት ምስጢራዊ አንድነት ነው። ሔዋን ለአዳም ረዳት እንድትሆነው የተሰጠው አሁን በጋብቻ ውስጥ የምናውቀው አይነት ረዳትነት እንዳልተሰጠው አልነበረም። አሁን በምናውቀው አይነት ጋብቻ ውስጥ ሚስት ለባሏ ረዳት ከምትሆንባቸው ነገሮች ዋናው ነገር ፍትወት ሲበረታበት በዝሙት እንዳይወድቅ ሸክሙን ለማቅለል ነው። ባልም እንደዚሁ ለሚስቱ በገነት ውስጥ ከውድቀት በፊት የነበረው ሔዋን ረዳት ግን እንደዚህ አልነበረም። የተሰጠችው እንዲታወረው፣ እንዲታጠነው፣ እኩል ክብሩ እንድትጋራ፣ በሁለንተናዋ እርሱን እንድትመስል ነበረ። ቅዱስ ዮሐንስ አፈወርቅ በእንተ ድንግልና በተባለው ተወዳጅ መጽሐፉ ይህንን ሲያብራራ እንዲህ ይላል። እግዚአብሔር ይህንን ዓለም ለጥቅማችን ፈጥሮ ከፈጠመና ዝግጁ ካደረገ በኋላ በመጨረሻ ይህ ዓለም ለእርሱ ተፈጠረለት። ሰውን ፈጠረ። ከፈጠረም በኋላ የሰው ልጅ በገነት ኖረ። ለጋብቻ የሚሆን ምክንያት አልነበረውም። ሰው ረዳት ያስፈልገው ነበረ። ወደ መኖር መጣች፣ ተፈጠረች። ያን ጊዜም ቢሆን አሁን የምናውቀውን አይነት መዋያትን ጋብቻ አልነበረም። ገና አሁን በምናውቀው መንገድ አልተገለጠም ነበር። ከዚህ ይልቅ ጋብቻ እንደሚያስፈልገው ሆኖ ይኖር ነበረ። ሩካቤ ፍላጎት፣ ጥንሰ ምጥ፣ ልጅ መውለድ ሁሉ አይነት ሙስና ከነፍሶቻቸው ውስጥ አልነበረም። ከንጹሕ ምንጭ ጥሩ ወንዝ እንደሚፈልቅ እነርሱ አዳምና ሔዋን በገነት በድንግልና ውበት ተጸልለው ይኖሩ ነበረ። ቅዱስ ዮሐንስ ዘደማስቆ እንዲህ ይላል። ያንን ጊዜ አሁን የምናውቀው አይነት ጋብቻ አልነበረም። ገና አሁን በምናውቀው መንገድ አልተገለጠም ነበር። ከዚህም ይልቅ ጋብቻ እንደሚያስፈልገው ሆኖ የሚኖረው ነበር። ሩካቤ ፍላጎት፣ ጥንሰ ምጥ፣ ልጅ መውለድ ሁሉም አይነት ሙስና ከነፍሶቻችን ውስጥ አልነበረም። ጋብቻና የሰው ውድቀት። የሰው ልጅ ከመበደሉ የተነሳ በአዳምና በሔዋን መካከል በነበረው አንድ ፍጡም ታውኮ ስለነበረ አዳም ረዳት እንድትሆነው ያልከኝ አሳሳተችኝ እንዳለው ሔዋን ዝቅ ሊያደርጋት ሊተዋት ተቃርቦ ስለነበረ በቀድሞ አዋቂነቱ በመካከላቸው መሳሳብ የሚችሉበትን ተፈጥሮ አብሮ ፈጠረላቸው ስለነበረ አሁን የውድቀቱ በኋላ በዚህ መልኩ እንዲሳሳቡና በኪነ ጥበቡ አንድነታቸው እንዲጠኑበት አደረጋቸው። አዳም ሚስቱ ሔዋንን የሚወቅሳት የሚነቅፋት ሳይሆን እርሷ ባሪያ የሚሆንበት በእርሷ የሚከበርበት መንገድ አዘጋጀላቸው። አሁን የምናውቀው አይነት ጋብቻ መጽሐፍ ቅዱስ ሰው አባቱና እናቱን ይተዋል፣ ሚስቱን ይጠብቃል መንገድ አዘጋጀላቸው። አሁን የምናውቀው አይነት ጋብቻ መጽሐፍ ቅዱስ ሰው አባቱና እናቱን ይተዋል፣ ሚስቱም ይጠብቃታል የሚለው ለዚህ ነው። ዘፍጥረት ምዕራፍ 2 ከቁጥር 24። ወደ ሰዎች ባህሪያ ዘልቆ የገባው ፍትወት ጨርሶ እንዳጠፋቸው እንደ ማረፊያ ደሴት እንዲሆናቸው ብሎ ለአዳምና ለሔዋን ብቻ ሳይሆን ከዚህ በኋላ ተፈጥሮ ለሚጋቡ ሰዎች ሁሉ ሩካቤ አግባብ ባለው መንገድ እግዚአብሔር ባዘጋጀው ደሴት ላይ አርፈው ጦራቸውን እንዲቀላቀሉበት ከማዕበሉ እንዲጠኑበት እንደ አዳም እና ሔዋን ድንግልና ሕይወታቸውን ጠብቀው መኖር ሳይችሉ ሲቀሩ እንደ አርያ በቆሻሻ እንደወደቁ ባልተፈቀደ ወደ ቀደመው ክብራቸው እንዳይመለሱ በሚያደርጋቸው ቦታ በዝሙት ላይ እንዲያከናውኑት ደህኑ በሆነ ቦታ ላይ ያከናውናል። በሃይማኖተ ምግባር እንዲጠኑ ጋብቻ ሰጣቸው። ቅዱስ አትናቴዎስ ሐዋርያ እግዚአብሔር የመጀመሪያ አሳብ እኛ አሁን በምናውቀው መዋዕተ ጋብቻ ጥፋት እንዲያበዛበት አልነበረም። አዳም በአመፅ ስራዋ እግዚአብሔርን ትእዛዝ ስለ ተላለፈችና ስለ አቃላ ግን የመዋዕቴን ጋብቻ መጣ። ስለዚህ አዳም የተወለዱ ሁሉ አባታቸው በደል ምክንያት በኃጢአት ተጠነሱ ናቸው በማለት ይህን ይበልጥ ግልጥ ያደርግልናል። መዝሙር 50 ከቁጥር 5። ስለዚህ መዋቲ በገነት ውስጥ ስላልነበረ የመዋቲ ጋብቻ በገነት ውስጥ አልነበረም። ከኃጢአት የተነሳ ሞት እንደመጣ ሁሉ ግን ጋብቻ ከሞት የተነሳ መጣ። ጋብቻ የመጣው ካለመታዘዝ፣ ከእርግማን፣ ከሞት ነው። ሞት ባለበት ጋብቻ አለና አንዱ ሌላ ሆነ ሌላውም አይኖርም እንዲል ከሞት የተነሳ መጣ ማለቱ ግን ኖስቲካውያን እንደሚሉት እርኩስ ነው ማለት አይደለም። ስለዚህ ጋብቻ ፍትሑ እሳት የሚበላቸውን ይህንም መቋቋም ለማይችሉ ሰዎች ሩካቤ ፍቃድ የሚሰጣቸው ድህኑ ስፍራ ነው። ለምሳሌ ለማስቀመጥ ያህል የዚህ ዓለም ሕይወት በተቃጠለ ፍም እሳት እንደተጠነፈ ነው። ስለዚህ ተጋቢዎች በዚህ በተቃጠለ ፍጡም እሳት ላይ እየተራመዱ እየቃጠሉ መቋሚያ ተስኗቸው ሊወድቁ ስለሚችሉ ጋብቻ ላይ ያርፋሉ። ባለ ሚስቱ ሚስት ለባልዋ አርፋ ሰማያዊ ጋብቻውን ይቀጥላሉ። ደናግል ግን ይህንን እሳት ተቋቁመው የሚጓዙ ናቸው። ወዳጄ ሆይ አንተም ስታገባ አግብተህ ከሆነም የገባኸው ወደ ቀዳማዊ ልዕልና ወደ መልካዊ ሕይወት እንድትነሳበት ስለሆነ በአግባቡ ልትኖር ይገባል። ተነሳበት ዘንድ የተሰጠህ ነገር እንደ ቅቡልና እንደ ዘላለማዊ የደስታ ምንጭ አድርገህ የማታየው ከሆነ ትዳር በአግባቡ መምራት ይሳናል። በሆነም ባልሆነም ትጨነቃለህን? የጽድቅ መንገድ ታስባለህን? ጋብቻና በብሉይ ኪዳንና የዘመናት የነበረው እድገቱ። በአምስቱ የሙሴ መጽሐፍ በብሉይ ኪዳን ጋብቻ ትልቅ ዓላማ ሆኖ የምናየው ልጅ መውለድ ነው። በተለይ ርስት አበው በነበረው ዘመን ልጅ ትልቅ ስፍራ የሚሰጠው ነበር። ከሶስቱ ርስት አበው መካከል አብርሃም በያዕቆብ የምናየው ይህንን ነው። ታሪክ መጽሐፍ ላይ ግን ምንም እንኳን በዘመኑ የነበሩት ሰዎች አብዛኞቹ ባይችሉትም ጋብቻ በአበው ከነበረው ደረጃ ጥቂት ከፍ ብሎ በአንድ በላይና በአንዲት ሚስት መካከል ብቻ እንዲከናወን ይፈለግ ነበረ። በጥበብ መጽሐፍ ደግሞ ልጆች ከመወለዱ ብዙ ሚስቶች ካለማግባት በተጨማሪ አሁን ከፍ ብሎ ልጆችን አግቡ በማሳደግ የጋብቻ ዓላማ ሆኖ መጥቷል። ጋብቻ በእግዚአብሔር በእስራኤል ዘሥጋ መካከል ላለው ፍቅር ተአምር መሆኑን በግልጽ በማስተማር የተጀመረው በነቢያት ዘመን ነው። በዚህ ዘመን ጋብቻ ልጆች ወልደው አሳድገው ከሚለው ልጆች ከመውለድ በአግባቡ ማሳደግ በተጨማሪም ኢሳይያስ ምዕራፍ 1 ከቁጥር 2 እግዚአብሔር እንደ ሙሽራ እስራኤልም እንደ ሙሽሪት ሆኖ ቀርበዋል። የዚህ ሁሉ ማጠቃለያ የምንችለው የመዋዕተ ጋብቻ ራሱ ምን ያህል እስከ ሰዶማዊ ድረስ እየወደቀ እንደ ሄደ እስራኤላውያን ትርጉማን ለምን እንደተሰጣቸው እንዳውቁ ብዙ ክፍላት ዘመናት እንደወሰደባቸው ነው። በእርግጥ ይሄ የሆነበት ዋና ምክንያት ምን እንደሆነ ቅዱስ ዮሐንስ አፈወርቅ የሮሚ መልእክት በተረጎመው 11 ድርሳን ላይ እንዲህ ያስረዳናል። ክርስቶስ መምጣት በፊት ሰውነታችን ኃጢአት በቀላሉ የሚጠበቀው ነበረ። በሰው ልጆች ላይም ሞት ከተፈረደ በኋላ ቁጥር የሌላቸው ፍትወትም አብረው ወደ ባህሪያት ዘልቀዋል ገብተዋልና። ከዚህ የተነሳም ምግባሩ ትሩፋቱ ለመያዝ መፍጠን ቀላል አልነበረም። የሚረዳ መንፈስ ቅዱስ ወይም ኃይል የምትሆን ጥቅም ገና አልነበረም። በታሰረለቱ ልጓም መሰረት የማይጓዝ ፈረስ እንዲሁም ወደ መራው እንደሚሄድ ደጋግሞ እንዲያውቅ ምንም መስራት እንዳለባቸው ምን መስራት እንደሌለባቸው ይነግራቸው ዘንድ የተሰጠው ሕግም በቀላል ድረስ ምክር ከመስጠት የዘለለ ኃይል አልሰጣቸውም ነበር። ጋብቻ እድገት በሐዲስ ኪዳን። በብሉይ ኪዳን እድገት ላይ እንድናየው ጋብቻ በዘመነ ሂደት አያድግም መጥቷል። ሐዲስ ኪዳን ሲቀርብ ደግሞ የበለጠ እጅግ ከፍ እያለ አዲስ ኪዳን ምልክት ሆኖ የመጡ የእመቤታችን ቅድስት ድንግል ማርያም፣ መጥምቁ ዮሐንስ ድንግል ናቸው። ጌታችን ኃይለ መጥምቀ ከሰጠ በኋላ ደግሞ ፍጹም ተለወጠ። ቀድሞም በብሉይ ኪዳን ኃይለ ጥምቀት ስላልነበረች በአንዲት ሚስት መጥናት ያቃት የነበረው አሁን ግን አንዲት ሚስት መተው የሚችልበት አቅም አደገ። እስኪ በዘመነ ክፍል እንየው። በመጀመሪያው ከዘ ጌታችን ኢየሱስ ክርስቶስ ከተጠመቀ በኋላ ሳይውል ሳያድር የመጀመሪያው ይህ ወደ ገዳም ነበረ። በሌላው አገላለጥ የመጀመሪያው ቅድስና መንገድ አድርጎ ያሳየን ድንግልና ምንኩስና ነበረ። ማቴዎስ 4 ከቁጥር 1። ዳግማዊ አዳም እንደመሆኑ ቀዳማዊ አዳም ሊኖር ይገባ ነበረ ሕይወት ኖረ። በገዳም ቆሮንቶስ 40 ቀንና 40 ሌሊት ከቆየ በኋላ አገልግሎቱን የጀመረው በሰርግ ቤት ነው። ዮሐንስ ምዕራፍ 2 ከቁጥር 1 ህዝባር 11። በዚህ ድንግልና ሕይወት መኖር ለማይችሉ ሰዎች ጋብቻ ሕይወት ሲባርክልን ነው። መባረክ ብቻ ሳይሆን ሲያስተምረን ነው። ረቢ ለሄና ረቢ ሻማይ የተለዩበት ትርጓሜ ለጠየቁት ፈሪሳውያን አማናዊ ትርጉሙ ሰጣቸው። ሰዎች በጋብቻ ላይ የነበራቸው እምነት የተስተካከለ እንዲሆን እግዚአብሔር ጋብቻ ለሰው ሰጠ። ዋናው ዓላማው አደረገ። እንዲኖሩበት አስተማራቸው። እንዲህም በማለት ሙሴ ስለ ልባቸው ጥንካሬ ሚስቶቻቸውን ትፈቱ ዘንድ ፈቀደላቸው። ከጥንት ግን እንዲህ አልነበረም። ማቴዎስ 19 ህዝባር 8። ስለ ልባቸው ጥንካሬ በማለትም ስለ በደላቸው፣ ስለ ኃጢአታቸው፣ ከዚህም የተነሳ ስለ መድከማቸው ሲል ነው። ባሌ ሚስቱን ሲጠላት ልቧን ያሻ የሚገድላት ስለሆነ፣ ሴቲቱን ባሏን ስትጠላው መርዝ አጠጥታ ስራይ አብልታ የምትገድለው ስለሆነ የሚገድሉት እንዲለያዩ ፈቀደላቸው። አሁን ግን ይህ ትክክል ፍቺ፣ ዝሙት ፍጹም የማይቻል ሆነ። ቅዱስ ጳውሎስ መልእክት በተለይም በቆሮንቶስ ኤፌሶን መልእክት ስናያቸው ደግሞ ቅዱስ ጳውሎስ ቢቻል ቢቻል ሰው ሁሉ እንደ እርሱ ድንግል እንዲሆን አስተማረ። ራሱን መግዛት የማይችል የዝሙት ጠንቅ ያለበት ግን እንዲያገባ ፈቀደለት። ይህ ያገባ ሰው ግን ቢያገባ አንድ ሰው ሳይርበው እንደማይበላ፣ ሳይጠጣ እንደማይጠጣ፣ እንቅልፍ ሳይመጣ እንደማይተኛ፣ ባለትዳርም ምንም እንኳን የሚያርፍበት አስተማማኝ ቦታ ያለ ቢሆንም ፍቃድ ሳይቸግረው እንዳገኘው ሩካቤ እንዲፈጽም አስተማረ። ለጸሎት ሲተጉ ሲጦሙ ይህንን እንዲያደርጉ በስምምነት እንዲከለከሉ አዘዛቸው። ጸሎት የሌለበት ጊዜ ስለሌለም በተዘዋዋሪ ቢቻል ቢቻል አግብተው ቢሆንም ወደ ድንግልናዊ ሕይወት እንዳያድጉ መከራቸው። ሚስት ያለችው ሚስት እንደሌለችው ይሁን አለ። ዝሙትና ፍች እጅግ አጥብቆ የተጠየፋቸው። ሁለተኛው አምስተኛው መከዝ በዚህ ዘመን ውስጥ ጋብቻ እጅግ ከፍ ወዳለ ደረጃ ያደረገበት ነው። በሁለተኛውም ሶስተኛ፣ ከሶስተኛውም አራተኛ መጋባት ጋብቻ እጅግ ከፍ ወዳለ ደረጃ ያደገበት ነው። ድንግልና ጋብቻ ሁለቱ የቅድስና መንገዶች በቅዱስ አትናቴዎስ አጠራርም ሁለቱም ጸጋዎች በተለያዩ በአራተኛው